ሰበር ዜና፣ የኢህአፓ ዋና ጸሐፊ ሚስጥረ ስላሴ ታምራት።
የኢትዮጵያ ሕዝብ ምንድን ነው የበደሉት?
ቁርጡን አይናገሩ ኢትዮጵያ ሕዝብ እንዴ ለምን ስልጣናቸውን አይለቁም? እስኪ
እግርና እጃቸው ሰውነታቸው በውስኪ የሚታጠቡ።
መሞት ይብቃን እኮ ነው እያለን ያለ ነው። ምን ፈጸመ ኢትዮጵያ?
ሰበርና አዲስ በሆነ መረጃ ተመልሼ መጣሁኝ። ጠቅላይ ሚኒስትሩ እንግዲህ ስልጣን እንዲለቁ እየተጠየቁ ነው የሚገኙትና እንዲሁም ደግሞ ሚስጥረ ስላሴን አስመልክቶ አዲስ የወጣ መረጃ አለ። በመጨረሻም ተመርጣለች። ለምንድን ነው የተመረጠችው? እንዴት ተመረጠች? የሚለው ነው እንግዲህ ሙሉን መረጃ ወደ እናንተ ማደርስ ነው የሚሆነው። እስቲ ከዚህ ቪዲዮ እንጀምር። ጠበቅ ያለ እንግዲህ መልእክት ለመንግስት ተላልፏል። እሱን ላስመልክታችሁ።
ይህንን ቪዲዮ ለመስራት ከራሴ ጋር ብዙ ተሟግቻለሁ፣ ብዙ አስቤያለሁ እና negative intention እንዳይኖረው፣ ቅንነት በሌለው መንገድ እንዳይተረጎም ስል በጣም በተቻለኝ አቅም ሶስት አራት ጊዜ ቃላቶቼን ለማለዘብ ጽፌያለሁ። ክቡርነቶ ጥያቄን የምጠይቀውት የኢትዮጵያ ሕዝብ ምንድን ነው የበደሉት? ለምንድን ነው በዚህ መጠን የጠሉን? ለምንድን ነው በዚህ መጠን የናቁ? ሁላችንም መጀመሪያ ደግፈኖት ነበር። ብዙዎቻችን መካከል ላይ ተቸግረው ነው ብለን ስንሟገት ነበር። በጣም ጥቂቶች አሁንም ይህ ሰውዬ ተስፋ አለው እያልን ስንከራከር ነበር። የኢትዮጵያ ሕዝብ ምን ቢያደርግ ነው ይህን ሁሉ በደል እየሰሩበት ያለው? ይህን ጥያቄ የምጠይቀው ፍጹም በአክብሮት ነው፣ በሙሉ አክብሮት። የኢትዮጵያ እናቶች ይራቡ ዘንድ የፈረዱባቸው ስለምንድን ነው? ኑሮ ውድነትን በዚህ መጠን የጨመሩት ለምንድን ነው? አይኖ ዋጋ ከፍለን አገር ትደግ ይሉን ይሆናል። ግን እኮ የቀበሌ ሊቀመንበሮቹ እና ሹማምንቶቹ በቀን 10 ጊዜ ስጋ ቤት ነው የሚታዩት። ክቡርነቱ ዋጋ እየከፈለ ያለው፣ ልጆቹ እየሞቱበት ያለው እኮ ማህበረሰቡ ነው። የሚበላው አጥቶ ተስፋ የቆረጠው እኮ ህዝቡ ነው። እንዴት አይነት በደል ብንበድሎት ነው እንደዚህ የጠሉ? በምን ምክንያት ነው በፊቶት ሞገስን ያጣ ነው? የኢትዮጵያ ህዝብ ያን ሁሉ ፍቅር ሰጥቶት ሰኔ 9 ቀን ለእርሶ የተወረወረ ቦምብ ለቅሞ ሞቶሎት ምንድን አድርጎ ነው እንደዚህ አይነት ኑሮ እንዲኖርበት የፈረዱበት? ክቡርነቱ ምን አይነት የህግ አስፈጻሚ ነው ያሉት? ምንም የማያውቁ ሰዎችን መንገድ ላይ የሚደበድቡ፣ ያለ ፍርድ ቤት ማዘዣ የሚያስሩ ምን አይነት የቀበሌና እንትን ነው የሾሙብን? ጉቦ ሲቀበሉ አይናቸውን የማያጥቡ፣ ቢሮ ቁጭ ብለው ስለ ጉቦ የሚደራደሩ ሙሉ ሰራተኞቹ እንዴት ሌባ ይሆናሉ? ስለ መታወቂያው የነገሩንን ረሱት? ክቡርነቱ ንግድ ባንክ፣ መብራት ኃይል፣ ቴሌ constantly ዋጋ የሚጨምረው፣ ህዝቡ ላይ ይህን ሁሉ ጫና የሚያሳድረው በምን ምክንያት ነው? እኔ በአጋጣሚ ካነበብኩት የንጉሱን ስርዓት እወዳለሁ። የደርግን ስርዓት ብናደድበትም የኢትዮጵያ ፍቅሩ ይገርመኛል። ወያኔ ለእኔ ቅጥረኛ መንግስት ነው። ስለዚህ ኢትዮጵያ ውስጥ ቢያንስ በንባብ ደረጃ ሶስት መንግስት አውቃለሁ ከእርሶ ጋር ማለት ነው። የእርሶ መንግስት ግን ከደርግም ከኢህአዴግም ማን ነው ከንጉሱም ይለያል። እንዴት አይነት ጭካኔ ነው! ዘርን ከዘር የሚያበጣብጡ ባለስልጣኖች፣ አቋም የሌለው ፓርቲ፣ የኑሮ ውድነት፣ ጦርነት፣ ሰላም ያጣ አእምሮ፣ ምን ብናደርጎት ነው ይህን ሁሉ የፈረዱብን? ግን የሰላም እንቅልፍ ይተኛሉ? ክቡርነቱ በእግዚአብሔር ርኅራሄ እለምኖታለሁ። ያጠፋነው ነገር ካለ በዚህ ህዝብ ስም እኔ ይቅርታ ጠይቃለሁ። እባኮትን ለእናቶቻችን ይራሩላቸው፣ ለአባቶቻችን ይራሩላቸው። የ600 እና የ700 ብር ጡረታ እየተከፈላቸው 3000 ብር የመብራት ክፈሉ ሲባሉ ያሳፍራል። 1 ኪሎ ቲማቲም የዛሬ 5 ዓመት 3 ብር ነበር፣ ዛሬ 80 ብር ነው። መንገድ እየሰራን ነው ሊሉን ይችላል፣ ግን ብዙዎች እየሞቱ ነው። ክቡርነቱ እባኮትን ስለ እግዚአብሔር ሲሉ ለዚህ ህዝብ ይራሩለት። እኔ ራሴን አዋርጄ በእግሮት ፊት ወድቄ እለምኖታለሁ። እኔ በትዕቢት አላምንም። ከባለስልጣን ጋር በመጣላት አላምንም። በባለስልጣን ፊት ሞገስ ቢኖርህ መልካም ይሆንልሃል ተብሎ ተጽፏልና በእርሶ ዘንድ የኢትዮጵያ ሕዝብ ሞገስ እንዲኖረው ንቀቱን እግዚአብሔር እንዲያነሳሎት እጸልያለሁ፣ እለማመጠታለሁ፣ እለምኖታለሁ። እግዚአብሔር የልቦናዎቹን አይኖች ይክፈት። እግዚአብሔር ከጨካኝነትና ከፍርድ ያስመልጠው። የኔ ምኞት እርሶ ተሳክቶለት የኢትዮጵያ ሕዝብ እንዲያልፍለት ነው። ግን አሁን ባሎት mindset፣ አሁን ባሎት mentality እቺ ሀገር የማትወጣበት መቀመቅ ውስጥ እየገባች ነው። እባክዎትን ባለስልጣኖቹን የያዙልን፣ ንግድ ምናምን ይቁምና የሀገርን ኢኮኖሚ ያረጋጉ። የሚሰሩት ነገሮች የበቀል እንጂ የስሌት አይመስሉም። እና እባክዎትን ክቡርነቱ በብዙ አክብሮት ነው የምለምኖት። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር የልቦናዎችን አይኖች ያብራ።
እንግዲህ አባታችን ማለት ይቻላልና የተናገሩትን ሀሳብ እንደተመለከታችሁት ነውና ይመስለኛል በጣም በብዙዎቻችሁ ልብ ውስጥ ሲመላለስ የነበረ ጥያቄ ነው። እሳቸው እንግዲህ በግልጽ በአክብሮት ወጥተው ሚዲያ ላይ አስተላልፈውታልና እናንተም የሚሰማችሁን ነገር comment ላይ አስቀምጡ። የተናገሩት ነገር ትክክል ነው የምትሉ ከሆነ ምክንያቱን አስቀምጡ። ትክክል ካልሆኑም እንግዲህ የራሳቸውን ምክንያት አላቸው። እሱንም አንድ ላይ አድርጋችሁ comment ላይ አስቀምጡ። በአጠቃላይ ግን ያቀረቡት ጥያቄ በሙሉ አክብሮት ማለት ይቻላል ይህንን ይመስላል። እንግዲህ አሁን ኦርቶዶክስ ኢትዮጵያ በኦርቶዶክስ ደምቃ ነው የምትታየው። አሁን ግን ኦርቶዶክስ በኢትዮጵያ ውስጥ በደም እንደታጠበች ነው። ይህንንም አስመልክቶ እንግዲህ ወንድማችን ያጋራን መረጃ አለ፣ እሱን እናድምጡ።
የትኛው ፓርቲ ነው እስኪ አሁን የእነዚህ ቱጃሮች እግርና እጃቸውን ሰውነታቸውን በውስኪ የሚታጠቡ መሬት ያጠቡ የማያፍሩ ገላቸውን እኮ በውስኪ ነው የሚያጥቡት። ይህንን ይወቁ ብልጽግናዎች። ህዝብን ማጭበርበር ማታለል አይቻልም ከዚህ በኋላ። የዱቄት እኛ ዋተን ዱቄት የሚያቦኩት እናቶቻችን ሲያጡ እነሱ በእንቁላል አስኳል ያቦካሉ። ዱቄት የሚያቦኩት ጧትና ከውጪ ምግብ አስመጥተው የሚበሉ ሰዎች ስለ ኢትዮጵያ ሊያወሩላት አይችሉም። ኢትዮጵያ ትልቅ ሀገር ናት። ማንም ዛሬ እነሱ ከተማውን ህዝብ አንስተው የከተማውን ነዋሪ አንስተው ጥቂት የብልጽግና ሰዎች አዲስ አበባ ከተማ ላይ ከነ ልጆቻቸውና ከነ ቤተሰቦቻቸው ሊኖሩ የነሱ ፍርፋሪ የሚያገኙ ባለሀብት ነን የሚሉት የሚገነቡት አዲስ አበባ ከተማ ላይ እነማን እንደሆኑ ይታወቃሉ። ነገ ታሪክ ይፈርዳል። እንዳይመስል ይሄ ትውልድ የሚቀጥ ያለፈውም ትውልድ የማያውቀውን የማያመጡ ሰዎች በመጀመሪያ እነሱ ትምህርት ቤት ይግቡ። ለእነሱ ትምህርት ቤት ይከፈትላቸው። ኢህአፓ ወደፊት ስልጣን ሲይዝ ትምህርት ቤት ይክፈትላቸው። አሁን መሪ ነን ለሚሉ አይመጥኑም። ኢትዮጵያን መምራት አይመጥኑም። ይህም በግልጽ ነው፣ በድፍረት ነው የምናገረው። ትናንትና ዋጋ ከፍያለሁ፣ ዛሬም ካስፈለገ ከፍላለሁ። በዚህ እድሜ ውስጥ የሚያስፈራኝ ነገር አንዳችም ነገር የለም። የነሱ ጩኸት የቁራ ጩኸት ነው። ስለ ኤርትራ ጉዳይ ከማንም በላይ ኤርትራ መገንጠል የለባትም ብላ በማኒፌስቶዋ ላይ ያስቀመጠችው ኢህአፓ ናት። 67 ዓመተ ምህረት ማስረጃዎች አሉ። አልሞትንም እኮ አለ። እንደውም ይሄንን ሻዕቢያ ይሄንን ኢህአፓ በማንሳቷ አሲምባ ላይ የነበረውን የኢህአፓ ቤት የመታችው ኢህአፓዎችን ከዛ ከትግራይ ከአሲምባ ላይ እንዲባረሩ ያደረገው ይህ ጥያቄ በማንሳቷ ነው። የት ነበሩ እናንስ? ይምጡ ይናገሩ። እነዚህ መኳንንቶች ናቸው። ጥቂት መሬት የሸጡ መኳንንቶች በ7 ዓመቱ ውስጥ ህዝብን አፈናቅለው ኪሳቸውና አእምሯቸውን
መሞት ይብቃን እኮ ነው እያለን ያለ ነው። ምን ፈጸምን? ኢትዮጵያ በኦርቶዶክስ ደመቀች፣ ኦርቶዶክስ ግን በኢትዮጵያ በደም ታጠበች ነው እየሆነ ያለው አሁን ላይ ነገሩ። መሞት ይብቃን እኮ ነው እያለን ያለ ነው። ምን ፈጸምን? ሀገርን ከነሙሉ ክብራ ቆይታ እዚህ ባደረሰች ቤተክርስቲያን ምን አደረገች? ኦርቶዶክሳዊት ቤተክርስቲያን ማንንም አሳዳ አታውቅም በነገራችን እና እናንተም አታሳዷት ነው መልእክታችን። እውነት እንኑር ማለት ቅንጦት፣ አትግደሉን ማለት ፖለቲካ አይደለም። ማንኛውም ኦርቶዶክሳዊ በነፃነት የማምለክና የመኖር መብቱ መጠበቅ አለበት። በአርሲ እየሆነ ያለው ነገር ግን ፍጹም ነው የሚያሳዝነው። ከልቤ ነው የምልህ። የሞቱት ሳይሆኑ መቼ እንደሚገደሉ የማያውቁት እለት እለት ያሳስቡኛልና ግድ የለም እኛም አልቅሶ መበተናችን ይቁም። ቅጥ ያጣው ግድያ ዛሬ እዛ ከሆነ አዲስ አበባ ለመድረስ ደግሞ ግማሽ ቀን ነው የሚበቃው። ለሞቱት ብቻ አይደለም ለተረፉት እንድረስላቸው። ግድ የለም የቀሩት እንዳይገደሉ እንድረስላቸው። በአገሪቱ በመላው ቦታ ምህላ መታወጅ አለበት። በድለናል ማረን ልንለው ይገባል። ይህ ጊዜ ለቤተክርስቲያናችን የስደት ጊዜ፣ ቢያንስ የችግራችንን ጥልቀት ሁላችንም እንረዳ። አንዳንዶቻችን ደግሞ መፍትሄ ማምጣት ባንችል ችግር ባለመሆን ቤተክርስቲያንን እናግዛት እና ቀን አለው እግዚአብሔር፣ ቀና የምንልበት ቀን ይመጣል።
በነገራችን ላይ የሁላችንም ጥያቄ ማለትም ሀገር ውስጥ ብቻ ለነው አይደለም፣ የኢትዮጵያ እንኳን ተወላጅ ወይም ትውልድ ያልሆኑት እንኳን ሁሌም ቢሆን ጥያቄ የሚሆንባቸው ነገር ይሄ ነው። ሀገርን ለሰጠች፣ ማንነትን ክብርን ለሰጠች ለአንዲት ቤተክርስቲያን ለሷ በዚች ሀገር ውስጥ መኖር እንዴት ከባድ ይሆንባታል? ትንግርት ሆኖ ነው እየቀረ ያለው ይሄ ነገርና ማለትም ከምናስበው ከአይምሯችን በላይ የሆነ ነው ያለው። ለመሰላችሁ ቤተክርስቲያን ለዚች ሀገር ካደረገችላት አንጻር በቃ ከዋለችላት ውለታ ፍጹም ሰላሟን አግኝታ ልትኖር ነው የሚገባውና እንግዲህ ወርቅ ላበደረ ምንድነው ይሰጣል የሚል አባባል አለ በአባቶቻችን እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየተፈጸመ ያለው ነገር ይሄንን ይመስላል። ወርቅን ያበደረችው የተመለሰላት ግን ጠጠር ነው። ብቻ እግዚአብሔር አምላክ አሁን ቤተክርስቲያን ከፍ ብላ የምትታይበትን ጊዜ ያምጣልን። አሁንም ስለ ክርስቲያኖች ስለ ቤተክርስቲያን ስንጮህ ፖለቲካ አይደለም፣ እውነትንና ሰላምን ብቻ ነው እየጠየቅን ያለ ነውና ይህም ታሳቢ መሆን ይገባዋል ብዬ አስባለሁኝ። ለአርሲ አስተዳዳሪ እንግዲህ የተላለፈለት አንድ መልእክት አለ። እሷ ኦርቶዶክስ አይደለችም፣ ፕሮቴስታንት ነች። ነገር ግን ከሃይማኖትም በላይ ሰብአዊነት ሲገዛችሁ እንደዚህ ስለ አንድ ሃይማኖት ወይም ስለ ሰውነት ተጨንቃችሁ የምታስተላልፉት መልእክት አለ። ለማንኛውም ይሄ ቪዲዮ ለአርሲ አስተዳደር ይድረስ ብላለች። እስቲ እናድምጣት።
ሰላም ጤና ይስጥልኝ። የዛሬ መልእክቴ ለአርሲ ዞን፣ ለምስራቅ አርሲ ዞን አስተዳዳሪ ነው። ስማቸውን በእርግጥ አላቅም። እንደ አንድ ኢትዮጵያዊት ጎልማሲት ሴት ነው ጥያቄን የማቀርበው። እኔ የክፍለ ሀገር ልጅ ነኝ። በገጠር ከተማ ውስጥ ነው ተወልጄ ያደግኩት። ቲክቶክ ስሜ ሀና ባላገር ነው የሚባለው። የአሁኖቹን ወይም እናንተ እንደምትሏቸው ኑፋቄ ሙስሊሞችን ሳይሆን እውነተኛዎቹን ነባሮቹን ሙስሊሞች እናንተን እንደው አምላክ ፈቅዶ መገናኘት ብንችል ድሮ በመለስ ዜናዊ ጊዜ ስብሰባ እንደሚደረግ ወይ የሴቶች ወይ የወጣቶች ስብሰባ እንደሚደረግ ቢኖር አንተንም መጠየቅ ጥያቄ አለኝ። እንግዲህ የዓለም መንግስታት መጥተው አያስተዳድሩም አርሲን። የፌዴራል መንግስቱም አያስተዳድርም፣ በበላይነት ሊመራ ይችላል። የሌሎች ክልሎችን መሪዎች አይደሉም። አንተ ነህ እዛ ቦታ ያለ፣ እግዚአብሔር አንተን ነው ያስቀመጠ። እኔ የወንጌል አማኝ ነኝ። ወገኖቼን ወዳለሁ፣ ኢትዮጵያውያንን፣ ኦርቶዶክሳውያንን እወዳለሁ፣ ሙስሊሞችን እወዳቸዋለሁ። እንደውም እናቴ የመጣችው ከሙስሊም ቤተሰብ ነው። ምን ልላችሁ ነው? ምን ይሰማሃል? ዓለም ሁሉ እየሰማ ነው። አርሲ ውስጥ ክርስቲያኖች እየተገደሉ ነው የሚለው ነገር እንዴት አየኸው? ለስምህስ እንዴት አየኸው? ወይም አንተ ላለህበት ክፍለ ማህበረሰብ ይሄ ለወደፊት ምን አይነት ተጽዕኖ ያመጣል የሚል ጥያቄና እንደው ሀሳብ እንዲገባ እፈልጋለሁ። እንዲህ አይነት ሀሳብ እንዲገባ፣ ምክንያቱም በምድር ላይ ሁልጊዜ አንኖርም። በእርግጥ አርሶ አደር ሲገደል በጣም ያሳዝናል። እንግዲህ infrastructure የሚባል ነገር አለ። ውሃ፣ መብራት ገና ያልገባለት አርሶ የሚያበላን የሀገር ቤቱን አርሶ አደር በዘር ይሁን በሃይማኖት ለይተው የሚገድሉ በጣም ደፋር ገዳዮች ኢትዮጵያ ውስጥ እንግዲህ ከተፈጠሩ ውሎ አድሯል። እባክህ የአርሲ ዞን አስተዳዳሪ፣ እኔ ግን ዛሬ የምለምንህ እነዛ የሚገደሉት ክርስቲያኖችም ሆኑ ሌሎችም ሙስሊሞችም ሆኑ የሚገደሉት በብዛት የምንሰማው የኦርቶዶክስ ምዕመናን ወይም የኦርቶዶክስ ሃይማኖት ያላቸው ክርስቲያኖች እንደሚገደሉ ነው። ይሄ በኢትዮጵያ ታሪክ ውስጥ በጣም መጥፎ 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 ጠባሳ የሚጥል ነውና እባክህ ወንድሜ፣ ሙስሊም ልትሆን ትችላለህ፣ ክርስቲያንም ልትሆን ትችላለህ። ሃይማኖት የግል ነው እንዳልኩ እኔ የወንጌል አማኝ ነኝ። ግን እንደ ሰው ሆነን ስናስብ ይሄ ነገር በጣም ይጨንቃል። እባክህ ወንድሜ፣ መቼም በሆነ ኮሌጅ ውስጥ በሆነ ትልቅ የትምህርት ተቋም ውስጥ አልፈሃል ብዬ አስባለሁ። እስቲ ቆም ብለህ አስብ። ከእውነተኞቹ ሙስሊሞችና ከሌሎቹም የማህበረሰብ ክፍሎች ጋር፣ ከአባገዳዎችም ቢሆን፣ ከቤተ ክርስቲያን መሪዎችም ጋር ቢሆን፣ ከኛ ቤተ ክርስቲያን ነው ከወንጌል አማኞችም ጋር ሆነ እስቲ ተማከር ተማከርና ይሄ ግድያ የማይሰማበት ዘመን ይሁንልን። እንግዲህ በሌላው ላይ የሚደርሰው ጥቃትና ጉዳት በእኛ ላይ ቢደርስስ ብለን ማሰብ አለብን። ምክንያቱም ይሄ ዓለም ተገለባባጭ ነው። ዛሬ ከፍ ያለው ነገ ይዋረዳል። ዛሬ የተዋረደው ነገ ከፍ ይላል። የሞቱት ሞተው ቀሩ። እንግዲህ የአባይን ህዳሴ በረከት ሳይበሉ ብዙ ወጣቶች እያለቁ ነው። ያ የእርስ በርስ ጦርነቱ እያስጨነቀን፣ አሁን ደግሞ እንዲህ አይነት ነገር ስንሰማ በጣም ያሳዝናል። እና እባክህ ወንድሜ፣ በእድሜ ብዙ ታናሽ ትሆናለህ ብዬ አስባለሁ። እኔ በእድሜ ተለቅ ያልኩ ሴት ነኝ። እባክህ ስለ እግዚአብሔር ልለምን፣ ሁሉም በሚችል አምላክ ሰማይና ምድርን በፈጠረ በፈጣሪያችን በአምላካችን ስም ልለምን። ሁላችንን የፈጠረ አንድ ሰው የተባለውን ሁሉ የፈጠረ አንድ ወገኔ፣ እባክህ እንግዲህ መልስ ስጥ፣ መልስ ስጥ፣ አርአያ ሁን። ማለት መስተካከል ይቻላል። እኔ ድሮ በኢህአዴግ ጊዜ ሲገማገሙ አስታውሳለሁ። እኔ እንኳን በመንግስት መስሪያ ቤት አልሰራሁም፣ ግን እህቴ አስተማሪ ሆና ትሰራ ነበር። ግምገማ የሚባል ነገር አለ። ብቻ ለብቻ የሚሰራ ነገር የለም። ከማህበር ጋር ቅድም እንዳልኩ chief የሆኑ ዋና የሆኑ የህብረተሰብ ክፍሎችን የሃይማኖት ቤተ እምነቶች መሪዎችንም ሰብስበ እባክህ ስለ እግዚአብሔር ለምን እና የወገኖቻችን ሞት ያብቃ። እስቲ ጀግን። መጀገን ብቻ አይደለም መሰልጠንም አለብን ኢትዮጵያውያን። ጊዜው የልማት ነው። ሰው በዘርና በሃይማኖት ምክንያት በፍጹም መገደል የለበትም። እኔ የምኖርበት ሀገር ውስጥ፣ እዚህ አሜሪካን ሀገር ውስጥ የሌለ ሃይማኖት የለም። ሰው ተከብሮ ነው የሚኖረው። ሃይማኖቱ ተከብሮ ነው የሚኖረው። እና አዝናለሁ። እኔ የተወለድኩበት ትብቴ የተቀበረበት አገር ላይ ሰዎች ሲጨነቁ ተወልደው በኖሩበት ከብደው ተድረው ትልቅ ሰው በሆኑበት በሃይማኖት ምክንያት መገደል የለባቸው። የዛሬ ስንት ቀን ነው ጎንደር ላይ ኡስታዙ ተገደሉ። እንዴት ያሳዝናል! ፊታቸው ሳይ እንዴት ያስደነግጣል። በቃ የፊታቸውን ገጽታ ሳይ family ነው የሚመስሉት። ማለት family ነን ኢትዮጵያውያን እኮ ቤተሰብ ነን። ሙስሊሞች ስለምን ይገደላሉ እንዴ? እባክህ የአርሲ ዞን አስተዳዳሪ፣ ዛሬ እኔ ሀና ባላገር TikToker ነኝ። እባክህ መልስ ስጥ። እግዚአብሔር ያክብርልኝ። መልስ ትሰጣለህ ብዬ አስቀድሜ በማመን ላመስግን። ሰላም ሁንልኝ።
እንግዲህ እናታችን እናመሰግናለን። ምክንያቱም ሃይማኖት ምን ምን ዘር እንኳን ሳይገድባት ነውና ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በተለይ ደግሞ በአርሲ ውስጥ፣ አርሲ ማለት ቀላል አይደለም እና የጊዜ ልዩነት ነው እንጂ በአንድ ወር ውስጥ ማለት ይቻላል እኔ እንጃ ከስንት ሰው በላይ እንደሚሞት ቁጥሩ ራሱ መናገር መገመት ራሱ አይቻልም። እና አሁንም ባካችሁ ስለ አርሲ ክርስቲያኖች ድምጽ እንሁን እንላለን። እና እናታችን እንግዲህ በዚህ ደረጃ ልክ እሷ ምንም በማያገባት ማለትም ፕሮቴስታንት ነች፣ ግን ሰውነቷ ገዝቷት እንግዲህ ይህንን መልእክት አስተላልፋለች ለአርሲ አስተዳደር። በነገራችን ላይ የአርሲ አስተዳደር ለምን እንትናቸውን አያስጠብቅም ማለት አይደለም። አሁን ያሉበትን ሁኔታ ለምንድን ነው ከመንግስት ጋር አውርቶ ሰላማቸውን የሚያስጠብቀው ሳይሆን ሰው እንደሞተ እንኳን የቆጠረውም አልመሰለንም። ምንም ያወጣው መግለጫ የለም። በቤተ ክርስቲያን ውስጥ ሄደው እንግዲህ ሲሸልም ካባ ሲደረግለት አይተን ነበር የሆነ ሰሞን ላይ። እና እንኳን ለአርሲ ክርስቲያኖች መከታ ሊሆን ወይ ከአደጋ ሊከልላቸው ይቅርና በእኔ አካባቢ ውስጥ አንድ ሰው ሞቷል ብሎ እንኳን ሊናገር አልወደድም። እስካሁን ምን የደረሰን መረጃ የለም እግዚአብሔር በሚያውቀውና እባክህን ምናልባት የእነሱን ሰላም ባታስጠብቅም ግን በአካባቢ ውስጥ እየተፈጠረ ያለው ነገር ይሄ ነው፣ እኔ አልቻልኩም፣ ጉልበት ያስፈልገኛል የሚል መልእክት ለመንግስት ብታስተላልፍ በጣም መልካም ነው ብዬ አስባለሁ። ወደ ርዕሳችን እንመለስ።
ሚስጥረ ስላሴ እንግዲህ ተመርጣለች። ለምንድን ነው የተመረጠችው? እሱን ላስመልክታችሁ።
ለምንድን ነው የሚያዩት ጠቅላይ ሚኒስትሩ? ለምን ቁርጡን አይናገሩ? ኢትዮጵያ ሕዝብ እንዴ ለምን ስልጣናቸውን አይለቁም? እስኪ ኢትዮጵያ ይሄን ያክል ለምን አይለቁም ስልጣናቸው? ምን እኔ የምልህ ስንት ዓመት ነው የሚኖሩት እሳቸው? 1000 ዓመት፣ 2000 ዓመት ይልቀቁ ስልጣናቸውን። በቃ አልቻሉም። በእውነት ማስተዳደር አልቻሉም አገሪቱን። ለምን አይለቁም ስልጣናቸውን? በእውነት ነው ስሜታዊ ሆኜ ነው የምነግርህ፣ የማየውን ነገር ስላየው በራሴም ኑሮ ላይ ያየሁት ነገር ስላለው። ለምን ምንድን ነው ስልጣን እኮ ትልቅ ነገር አይደለም እኮ። በኋላ የሚገርም አንገታቸውን ተጠምዘው ከሚለቁ ይልቅ በክብር ለቀው ቢከበሩ ይሻላቸዋል እንጂ ዶክተር አብይ አህመድ መካሪ ያስፈልጋቸዋል። መካሪ መመከር አለባቸው። አይቀልዱብን። እሳቸው መናፈሻ እየሰሩ በኢትዮጵያ ሕዝብ ረሃብና ድህነት አይቀልዱ። ከዚህ በላይ ምን እንሆናለን? ምንድን ነው እሱ? ሞት መጣ ቢሉት 900 ሞት መጣ ቢሉት አንዱን ግባ በለው። ምንድን ነው ይሄን ያክል? በእውነት ነው የምልህ ጴጥሮስ፣ አይበቃንም እንዴ? ይበቃል እኮ፣ ሲበዛም ማር ይመራል። በእውነት ነው የምልህ ይሄን የምነግርህ እኔ የሚታያቸው መናፈሻ መዝናኛ ብቻ ነው እንዴ? ሌላ ነገር አይታያቸውም እንዴ? እሳቸው ማን ናቸው? እሳቸው ከሰማይ ነው እንዴ የወረዱልን? እሳቸው ክርስቶስ ናቸው እንዴ? እንደ እሳቸው እኮ ኢየሱስ ክርስቶስ እንኳን እንደዚህ እኮ አልተመለከም። አመለኳቸው እኮ ኢትዮጵያ። እኔ አላመልካቸውም። የሚገርም ለሰከንድ እንኳን በጣም የምጠየፋቸው ሰው ናቸው። እውነት ነው የምነግርህ። መመለክ ፈለጉ በጣም እኮ እንዴ! እንዴት ነው የሚያዩት ህዝቡን? ምንድነው ጅል ያደረጉን እኮ። በዚህ ደረጃ ይሄን ያክል ኢትዮጵያ መዋረዷ፣ ህዝቧ መራቡ በጣም ነው የሚያሳዝነው።
የኢህአፓ ዋና ጸሐፊ ሚስጥረ ስላሴ ታምራት ለሕዝብ ተወካዮች ምክር ቤት እጩ ሆነው ቀረቡ። የኢትዮጵያ ሕዝባዊ አብዮት ፓርቲ ዋና ጸሐፊ የሆኑት ሚስጥረ ስላሴ ታምራት በመጪው ምርጫ የሕዝብ ተወካዮች ምክር ቤት ወንበርን ለመያዝ እጩ ሆነው መቅረባቸው ታወቀ። እጩዋ በምርጫ ክልል 19 የሚወዳደሩ ሲሆን ይህም ክልል ጎተራ፣ አዲስ ሰፈር፣ አደይ አበባ፣ ሳሪስ አናና ኃይሌ ጋርመንት እንዲሁም የአካባቢ ነው። ሚስጥረ ስላሴ ታምራት የሚወዳደሩት ትብብር ለኢትዮጵያ አንድነት የተሰኘውን ጥምረት ወክለው እንደሆነ ተገልጿል።
ሰበር ዜና! የኢህአፓ ዋና ጸሐፊ ሚስጥረ ስላሴ ታምራት ለሕዝብ ተወካዮች ምክር ቤት እጩ ሆነው ቀረቡ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ዋና ጸሐፊ የሆኑት ሚስጥረ ስላሴ ታምራት በመጪው ምርጫ የሕዝብ ተወካዮች ምክር ቤት ወንበር ለመያዝ እጩ ሆነው መቅረባቸው ታውቋል። እጩዋ በምርጫ ክልል 19 የሚወዳደሩ ሲሆን ይህም ክልል ጎተራ፣ አዲስ ሰፈር፣ አደይ አበባ፣ ሳሪስ፣ ሀናና ኃይሌ ጋርመንት እንዲሁም አካባቢው ነው። ሚስጥረ ስላሴ ታምራት የሚወዳደሩት ትብብር ለኢትዮጵያ አንድነት ወይንም ለኢትዮጵያ የተሰኘው ጥምረት ወክለው እንደሆነም ተገልጿል።
ከሳምንታት በፊት እንግዲህ በ social media ላይ በጣም አነጋጋሪ ከነበሩ ጉዳዮች መካከል አንደኛው የሚስጥረ ስላሴ ነገር ነውና ብዙዎች በጣም ወደዋት ሲቀባበሏት ነበር። ምክንያቱም ያነሳችው ሀሳብ ቀልድ ሳይሆን ብዙ ኢትዮጵያን ሊናገሩትና የሆነ አካል ቢሰማኝ ብለው ያሰቡትን አንኳር አንኳር የሆኑ መረጃዎችን ወይም ሀሳቦችን አምጥታ በአደባባይ ስትናገር ነበርና በጣም ብዙዎች ወደዋታል። አሁንም እንደተመለከታችሁት ነውና በዛ ውስጥ ተካታ ቀርባለች። እስቲ እናንተ እንዴት ትመለከቱታላችሁ? ምክንያቱም ከዚህ በፊት ስለነሱም ቢሆን የሚወራባቸው ወሬ አለ። አሁን ካለው አንጻር የእነሱን መካተት እንዴት ትመለከቱታላችሁ? ሙሉ detail መረጃ ባላቀርብላችሁም እንግዲህ አሁን እንደተመረጠች መረጃዎች እየወጡ ነው የሚገኙት። እናንተም የሚሰማችሁ ነገር comment ላይ አስቀምጡ። ለዛሬ ያዘጋጀሁላችሁ መረጃ ይመስላል። ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ። ቀጣይ በአዲስ ቪዲዮ እስካገኛችሁ ድረስ ቸር ቆዩ።